ያደረገችው ተአምር ይህ ነው። በእውነት ልመናዋ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሰኔ 8 ቀን በታወቀ መታጠቢያ ላይ ከልጇ ከወዳጇ ጋራ ከግብፅ በተመለሱ ጊዜ ጌታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ካፈለቀው ከተባረከ ከውሃ ምንጭ ዘንድ ያደረገችውን ተአምር ስሙ። ከእግዚአብሔር የታዘዘ መልአክ ለደገኛው ለዮሴፍ በሕልም ሕፃኑን ከእናቱ ጋር ይዘህ ወደ ምድረ ግብፅ ሂድ ሲል ተገልጾለት ነበርና ዮሴፍም ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ይዞ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የእናቷ እህት ሰሎሜንም ይዞ በግብፅ ወዳለ ወደ ደብረ ቁስቋም ሄደ። ወደ ሌሎቹም ሀገሮች ደረሱ። በግብፅ 3 ዓመት ከ6 ወር ከተቀመጡ በኋላ ሄሮድስ ሞተና መልአከ እግዚአብሔር ለዮሴፍ ነገረው። ወደ ኢየሩሳሌምም ይመለስ ዘንድ አዘዘው። ከዚህም በኋላ ማልቃ ወደምትባል አገር ደረሱ። ከዚያም በኋላ መጣሪያ ወደምትባል አገር ደረሱ። ከዚያም ጌታችን ኢየሱስ ክርስቶስ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እናቱ እመቤታችን ከዮሴፍ ጋር በሕፃንነት ሳለ ውሃ ወዳፈለቀበት ወደ መታጠቢያ ሀገር ደረሱ። ውሃይቱም እስከዚች ቀን ድረስ ትኖራለች። ሰዎች ሁሉ ከአራቱ ማዕዘን ዘመድም ከዘመድ ሁሉ ተሰብስበው እየመጡ ከቤተ ክርስቲያንና ከተባረከው ውሃ ምንጭ ቡራኬ ይቀበሉ ነበር። ልመናዋ ክብሯ የልጇ የወዳጇ ቸርነቱ ምሕረቱ በሁላችን ላይ ለዘላለም በእውነት ይደርብን።